ይህም ጉዳይ እንደኔ ያስተነተነውና የተገረመበት ሰው ይኖር ይሆን? እንዴት ነው አንድ ፈጣሪ ኑሮ 1000 እምነት ሊኖር የሚችለው? ሙስሊም ክርስቲያን በሉት፣ በእኛ ሀገር እንኳን በምናውቀው ደረጃ እንደገና ሙስሊም ብላችሁ እታች ወረድ ስትሉ ሱኒ ሺአ ይባላል። እንደገና ደግሞ ሱኒ ሺአ የሚለውን ደግሞ ወረድ ስትሉ ደግሞ የራሱ የሆነ ሱፊ፣ ሰለፊ፣ እስማኤልያ ምናምን የሚባል አለ። ወደ ክርስትናውም ወረድ ስትሉ ኦርቶዶክስ፣ ፕሮቴስታንት፣ Jehovah Witness፣ ዘንጥ ለኢየሱስ 1000 አይነት። እንዴት ነው ይሄ ነገር ሊሆን የሚችለው? አንዳንድ ጊዜ ዝም ብዬ ቁጭልና ይህ ነገር ችግሩ ምንድን ነው ብዬ ከራሴ ጋር አወራ አወራና አንድ ነጥብ ወደ አይምሮዬ ይመጣል። ሁሉም የራሱን ከቤተሰቡ የወረሰውን እምነት ትክክለኛ ነው ብሎ መያዙ ይመስለኛል። መጀመሪያም ቤተሰብ የተሳሳተ መንገድ ላይ ሊሆን ይችላል። ከዛ ልጅ ቤተሰቡን ያገኘበትን እምነት ትክክለኛ አድርጎ ያያል፣ ያምናል፣ ይቀበላል ማለት ነው። ይሄ ይመስለኛል በቃ ትልቁ ችግር። ታዲያ መፍትሄው ምንድን ነው ካልን ሙስሊምም ከሆናችሁ የክርስቲያኖችን መጽሐፍ ቅዱስ ማንበብ፣ ክርስቲያንም ከሆናችሁ የሙስሊሞችን ቁርአን ማንበብ። እዚህ ጋር አንድ ነገር ትንሽ እንድታስተውሉ የምፈልገው ምንድን ነው፣ ሙስሊሞችም ስታነቡ መጽሐፍ ቅዱስን ብቻ ብታነቡ የተመረጠ ነው። ይሄ በጎንዮሽ የተጻፉ በጻድቃናት በምናምን ተብሎ የተጻፉ መጽሐፍቶችን ባታነቡ ጥሩ ነው። ዋናው መሰረቱ ስሩ መጽሐፍ ቅዱስ ስለሆነ፣ ክርስቲያኖችም ደግሞ እስልምናን ለመረዳት ከፈለጋችሁ ሐዲስን ሳይሆን ቁርአንን ብትመለከቱና ትርጉሙን ብታጠኑ ጥሩ ነው ባይ ነኝ። ይሄ እኔ የደረስኩበት conclusion ነው። ሌላም አገር ላይ ያላችሁ ሰዎች ካላችሁ፣ ምሳሌ ህንድ ሀገር ያላችሁ ሙስሊሞችም ክርስቲያኖችም ካላችሁ የሂንዱዝምን እምነት እስኪ እዩት። ምን ችግር አለው? ንጹህ አእምሮ ያለው ማስተንተኛ አእምሮ ያለው ሰው እኮ ይሄ መጥፎ ነው፣ ይሄ ጥሩ ነው የሚለውን ነገር ከሚያየው ከሚያነበው ነገር እኮ መረዳትና ማወቅ ይችላል። እዚህ ጋር ብዙ ጊዜ የምንሸወደው ምንድን ነው? ወይ ቤተሰቦቻችን ወይ የእምነት መሪዎቻችን ያን መጽሐፍ እንዳታነብ፣ ይሄኛውን መጽሐፍ እንዳታነብ፣ እከሌ እንትን ጋር እንዳትሄድ፣ እከሌ እንትን ጋር እንዳትሄድ የሚባሉት ነገሮች በቃ ልክ እንደ ጋሪ ፈረስ አእምሯችንን ሁሉ ሸብቦ ይይዘዋል። ስለዚህ በንጹህ ሕሊና ሙስሊም ከሆናችሁ የክርስቲያኑን፣ ክርስቲያን ከሆናችሁ የሙስሊሙን እዩት። ኢየሱስ ክርስቶስም ሲያስተምር ሁሉንም ፈትኑ መልካሙንም ያዙ ብሏል። በእስልምናም ደግሞ የመጀመሪያው የቁርአን አንቀጽ ኢቅራ ነው፣ አንብብ ነው። እስኪ እናንብብና እንደው ወደ አንድነት ባይመጣ እንኳን ወደ አንድነት ሊመጣ የሚችልበት መንገድ ውስጥ እንገባለን የሚል ግምት አለኝ። ለሁላችንም ቀናውና ትክክለኛውን መንገድ ፈጣሪ ይምራን እላለሁ።